ሰላም ጤና ይስጥልን ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መስራችና ዋና መጋቢ የኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት በመገኘት የተቋሙን የስራ እንቅስቃሴ ጎብኝተዋል። የተስፋ ፕሮጀክት Symbols of Hope ፕሮጀክት በፋይናንስ አጋር LWF አዘጋጅነት ዓመታዊ የልምድ ልውውጥ ጉብኝቱን አካሄደ። ከውጭ በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። በቅዱሳት መጽሐፍት ጊዜያቸውን የሚያሳልፉ ሰዎች በመጽሐፍ ቅዱስ ከሚያሳልፉት ያነሰ የብቸኝነት ደረጃ እንዳላቸው ጥናት አስታወቀ። መረጃዎቹን የሱስና እያሱ ወደ እናንተ እየደረስኩኝ አብሬ አደርጋለሁኝ። አብራችሁን ሁኑ። የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መስራችና ዋና መጋቢ የኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት በመገኘት የተቋሙን የስራ እንቅስቃሴ ጎብኝተዋል። ዳንኤል አንተነህ ዝርዝር አለው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ ምክትል ጠቅላይ ጸሐፊና የተቋሙ ማኔጅመንት አባላት በተገኙበት የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መስራችና ዋና መጋቢ ሐዋርያው ዮሐንስ ግርማ እንዲሁም የቤተ ክርስቲያኒቱ መጋቢ አቤል አየነን በተቋሙ ጽሕፈት ቤት በመቀበል በጋራ ጉዳዮች ላይ ውይይት በማድረግ የጽሕፈት ቤቱ የስራ እንቅስቃሴ እንዲጎበኙም አድርገዋል። በውይይትና በጉብኝት መርሃ ግብሩ ላይ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ጉባኤው በሰላም ግንባታ እንዲሁም በሌሎች አገራዊ የጋራ አጀንዳዎችና ማህበራዊ ጉዳዮች ላይ የሰራቸውን ዋና ዋና ስራዎች በማብራራት ገለጻን አድርገዋል። አያይዘውም በቀጣይ የአባል የሃይማኖት ተቋማቱን አብሮነትና የጋራ እሴቶችን ሊያመለከት የሚችል በአይነቱም ለየት ያለ የሰላም ጥናትና ምርምር ማዕከል እንዲሁም የጽሕፈት ቤት ቢሮ ለመገንባት ታሳቢ ተደርጎ እንቅስቃሴ መጀመሩንም አብራርተዋል። አክለውም የኢትዮጵያ ሃይማኖት ተቋማት ጉባኤ በአሁኑ ወቅት ዘመኑን የሚዋጅ ስራ መስራት ይቻል ዘንድ ተቋሙ ሪፎርም በማካሄድ ላይ እንዳለም አስረድተዋል። ከዚህም አንጻር የተቋሙ ጽሕፈት ቤት ለስራ ምቹ ለማድረግ የሚረዳ ተቋም እድሳት እየተካሄደ እንደሆነ በመግለጽ የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መስራችና ዋና መጋቢ፣ የወንጌላውያን ቤተክርስቲያናት ህብረት ስራ አስፈጻሚ ቦርድ አባልና የኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ምክትል ፕሬዝዳንት ሐዋርያው ዮሐንስ ግርማ በበኩላቸው የኢትዮጵያ ሃይማኖት ተቋማት ጉባኤ ከተመሰረተበት ጊዜ አንስቶ አባል ሃይማኖት ተቋማቱን ይበልጥ በማቀራረብ መሪዎችንና አገልጋዮችን በተሻለ እንዲተዋወቁ በጋራና ሀገራዊ አጀንዳዎች ላይ ለትውልድ የሚተርፍ ስራ እንዲሰሩ ከማድረግ አንጻር የሰራውን ስራ አድንቀው አሁን ደግሞ ኃላፊነት የተጣለብን እኛ አገልጋዮች አባቶች ዋጋ የከፈልንበት ሰላምና አብሮነት ይበልጥ በማጠናከር የራሳችንን በጎ አሻራ ማሳረፍ ይገባል በማለትም ተናግረዋል። ከዚህም አንጻር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር አዎንታዊ ተጽዕኖ ለማምጣት በሀሳብና ካለን ሀብት በማዋጣት ለዚህ የተቀደሰ የጋራ ስራ መዋል ግዴታችን በመሆኑ ማገዝ ባለብን ሁሉ እንደ ተቋምም ሆነ በግለሰብ የተቻለን ሁሉ እናበረታታለን በማለትም ተናግረዋል። በስተመጨረሻም የተቋሙ ጽሕፈት ቤት እድሳት ስራ ከጎበኙ በኋላ የዕለቱ የጉብኝትና የምክክር መድረክ በተሳካ ሁኔታም ተጠናቋል። መረጃው የኢትዮጵያ ሃይማኖት ተቋማት ሕዝብ ግንኙነት መምሪያ ነው።
የተስፋ ፕሮጀክት ወይም Symbols of Hope ፕሮጀክት በፋይናንስ አጋር LWF አዘጋጅነት ዓመታዊ የልምድ ልውውጥ ጉብኝቱን አካሂዷል። የተስፋ ፕሮጀክት ወይም Symbols of Hope ፕሮጀክት ዓመታዊ የልምድ ልውውጥ ጉብኝት 2024 ዓ.ም ዝግጅት ያስተናገደው SOHP የአፍሪካ ሀገራት ናይጄሪያ፣ ዚምባብዌና ኢትዮጵያ ልዑካንን በማሰባሰብ መማርና ትብብርን ለመፍጠር ያለመ ነው። የዘንድሮ ዝግጅት ከአምስት የአፍሪካ ሀገራት ማለትም ከናይጄሪያ፣ ዚምባብዌ፣ ደቡብ አፍሪካ፣ ታንዛኒያና ሴራሊዮን የተውጣጡ ተሳታፊዎች እንዲሁም በጄኔቫ የሚገኘው የ LWF ዋና መስሪያ ቤት ተወካዮችን ያካተተ መሆኑ ተገልጿል። ከህዳር 4 እስከ 9 ቀን 2024 ዓ.ም የተደረገው ጉብኝቱ በአጋር ድርጅቶች መካከል ተሞክሮችን በማካፈል ላይ ያተኮረ ሲሆን በአዲስ አበባና አካባቢው በሚገኙ irregular migration እና ሌሎች የተለያዩ ፕሮጀክቶች ላይ ያተኮረ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሮጀክት ጋር ተሳትፏል። በክልሉ ያሉ የስደት ተግዳሮቶችን ለመፍታት ግንዛቤዎችን በማግኘትና የልምድ ልውውጥ መደረጉም ተገልጿል። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ነው። የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ለ2500 ሰዎች የአይን ሞራ ግርዶሽ ሕክምና ሰጥቷል። ከህዳር 2 ቀን 2017 ዓ.ም ጀምሮ ባለው ጊዜ ውስጥ ከ2500 በላይ ለሚሆኑ ሰዎች የአይን ሞራ ግርዶሽ ቀዶ ሕክምና አገልግሎት መስጠቱን የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ገልጿል። የአይን ሞራ ግርዶሽ በማንኛውም የእድሜ ክልል ውስጥ ሊከሰት ቢችልም ከእድሜ መግፋትና ተያይዞ የሚመጣ እና የአይን ሌንስ ብርሃን እንዳያስተላልፍ በነጭ ሞራ መሳይ ነገር በመሸፈን አይነ ስውርነትን የሚያስከትል ችግር ነው። የደብረ ብርሃን አጠቃላይ ስፔሻላይዝድ ሆስፒታል ከ Cure Blindness ፕሮጀክት ጋር በመተባበር የአይን ሞራ ግርዶሽ ቀዶ ሕክምና ተገቢውን ሕክምና ማግኘታቸውን የሆስፒታሉ ስራ አስኪያጅ አስማረ ሳሙኤል ተናግረዋል። ከአሁን በፊት 1500 በላይ ችግሩ ላለባቸው ወገኖች የሕክምና አገልግሎቱን ለመስጠት ሲሰራ መቆየቱን ገልጸዋል። ከህዳር 2 ቀን 2017 ዓ.ም ጀምሮ ባለው ጊዜ ከ2500 በላይ ሰዎች የሕክምና አገልግሎቱን ማግኘታቸውን አቶ አስማረ ተናግረዋል። የአገልግሎቱ ፈላጊዎች ቁጥር በመጨመሩ እስከ ወረዳዎች የዘለቀ የትራንስፖርት አገልግሎትና ማረፊያ ድንኳኖች በመመቻቸት ሕክምናውን እንዲያገኙ መደረጉንም ስራ አስኪያጁ ጠቁመዋል። ለሕክምና አገልግሎቱ ከ112 በላይ ባለሙያዎች እየተሳተፉ ይገኛሉ ያሉት አስማረ፣ ሕክምናው ከ Cure Blindness Project ጋር በመተባበር እስከ ህዳር 8 2017 ዓ.ም ድረስ ይሰጣልም ተብሏል። ዘገባው የዳጎ ጆርናል ነው። መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። በ14 ወራት ጦርነት 61 ሺህ የሚጠጉ ንጹሐን መሞታቸውን የብሪታንያና ሱዳን አጥኚዎች ገልጸዋል። ዳንኤል አንተነህ ዝርዝር አለው።
በርካቶቹ ሟቾች ከጦርነቱ ባለፈ በረሃብና በበሽታ ሕይወታቸውን ማለፉ ነው የተነገረው። በሱዳን ጄኔራሎች ጦርነት የሟቾች ቁጥር አሁን ላይ ተመዝግቦ ከሚገኘው ሊበልጥ እንደሚችል ጥናቱ አመላክቷል። በለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናትና ምርምር ቡድን የተደረገው ጥናት በ14 ወራት በጦርነቱ ከ61 ሺህ በላይ ሰዎች መገደላቸውንም አመላክቷል። ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣትና ዋነኛ የሞት መንስኤዎች መሆናቸውንም ነው ጥናቱ የጠቆመው። የተባበሩት መንግስታት ሱዳን በጦርነቱ 26 ሰዎች መሞታቸውን በተለያዩ ጊዜያት ባወጡት መግለጫ መግለጻቸው የሚታወስ ሲሆን፣ አዲሱ ጥናት አሃዙ ወደ 61 ሺህ ከፍ ያደረገው ሲሆን ይህም መጠን በሱዳን የሚገኙ አሳሳቢ ሰብአዊ ሁኔታ አመላካች ነውም ተብሏል። በሱዳን 14 ሚሊዮን ሰዎች ከቤት ንብረታቸው መፈናቀላቸውን IOM የገለጸም ሲሆን፣ የተባበሩት መንግስታት ድርጅት 11 ሚሊዮን ሰዎች ከቤት ንብረታቸው እንዳፈናቀላቸውና በዓለም ላይ ትልቁ የረሃብ ቀውስ እንዳስከተለም ገልጸዋል። ዘገባው የአል ዐይን ነው።
እስራኤል ጋዛውያንን ሆን ብላ በግፍ በማፈናቀል የጦር ወንጀሎች በመፈጸም ተከሰሰች። እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በግፍ የማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዋች አስታወቀ። ባለፈው ዓመት 90% የሚሆነው 1.9 ሚሊየን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርጓል። እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷም እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገችው እንደሆነ የተባበሩት መንግስታት ድርጅት ገልጿል። ይህ ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው የሂውማን ራይትስ ዋች ሪፖርት ስልታዊና የመንግስታዊ ፖሊሲ አካል እንደሆነ መረጃዎች መጠቆማቸውን አክለዋል። እስራኤል የፈጸመቻቸው ድርጊቶች የዘር ማጽዳት ጋር ተመሳሳይነት አለው ብሏል። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነታ የራቀ ነው ብላለች። በሂውማን ራይትስ ዋች ሪፖርት ከወጣው በተጻራሪ እስራኤል ጥረቷ የሐማስን የሽብር አቅም በማውደም ላይ ብቻ ያተኮረ እንጂ በጋዛ ሕዝብ ላይ ያነጣጠረ አይደለም ሲሉ የእስራኤል የውጭ ጉዳይ ሚኒስቴር ቃል አቀባይ ኦረን ማርሞስቴይን በኤክስ ገጻቸው ላይ አስፍረዋል። መረጃው የቢቢሲ አማርኛ ነው። በቅዱሳት መጽሐፍት ጊዜያቸውን የሚያሳልፉ ሰዎች በመጽሐፍ ቅዱስ ከማያሳልፉት ያነሰ የብቸኝነት ደረጃ እንዳላቸው ጥናት አስታውቋል። የአሜሪካዊ መጽሐፍ ቅዱስ ማህበር በብቸኝነት ላይ ያተኮረ State of the Bible USA 2024 የተባለውን ዘገባ አውጥቷል። ከአብያተ ክርስቲያናት ጋር እምብዛም ግንኙነት የሌላቸውና ሌሎችን ይቅር የማይሉ ሰዎች ጠንካራ መንፈሳዊ ሕይወት ካላቸውና ይቅርታን ከሚጠይቁ ሰዎች ይልቅ ብቸኝነት ያጋጥማቸዋል ሲል አዲስ የዳሰሳ ጥናት አመላክቷል። ከ January 4 እስከ 23 2024 2506 ከአሜሪካውያን ጎልማሶች በተሰበሰበ 2506 ምላሾች ላይ የተመሰረተው ጥናት በተጠያቂው የሃይማኖት ደረጃና ምን ያህል ብቸኝነት እንደሚያጋጥማቸው ገምግሟል። መረጃው እንደሚያመለክተው ከአራት አሜሪካውያን ውስጥ ሶስቱ የሚጠቁት መካከለኛና ከፍተኛ የብቸኝነት ደረጃ ያላቸው ሲሆን ከአንድ ሶስተኛው በላይ የሚሆኑት እድሜያቸው ከ18 እስከ 27 የሆኑ ሴቶች ከፍተኛ የብቸኝነት ደረጃ እያጋጠማቸው ነውም ተብሏል። በዳሰሳ ጥናቱ ላይ አሜሪካውያን መጽሐፍ ቅዱስን የሚጠቀሙባቸውን ብዙ መንገዶች አይተናል። እናም ይህ ደግሞ ብቸኝነት እንዳይሰማቸው ሊረዳቸው እንደሚችል እንገምታለን ሲል ዘገባው አመላክቷል። መጽሐፍ ቅዱስ በሰዎች ሕይወት ላይ የሚያሳድረውን ተጽዕኖና ማዕከላዊነት ለተከታታይ ጥያቄዎች ምላሽ የተሰጠም ሲሆን በቅዱሳት መጽሐፍ የተሳትፎ ሚዛንም 22% የሚሆኑት ከፍተኛ የብቸኝነት ደረጃ እንዳላቸውና 52 ደግሞ መጠነኛ መሆኑን ሪፖርቱ ተናግሯል። መረጃው የክርስቲያን ፖስት ነው። መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መስራችና ዋና መጋቢ የኢትዮጵያ ሃይማኖት ተቋማት ጉባኤ ጽሕፈት ቤት በመገኘት የተቋሙን የስራ እንቅስቃሴ ጎብኝተዋል።
የተስፋ ፕሮጀክት Symbols of Hope ፕሮጀክት በፋይናንስ አጋር LWF አዘጋጅነት ዓመታዊ የልምድ ልውውጥ ጉብኝቱን አካሄደ። ከውጭ በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጥ ጥናት አረጋገጠ። በቅዱሳት መጽሐፍት ጊዜያቸውን የሚያሳልፉ ሰዎች በመጽሐፍ ቅዱስ ከሚያሳልፉት ያነሰ የብቸኝነት ደረጃ እንዳላቸው ጥናት አስታወቀ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን የሚመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ እያደረስኩኝ አብሬያችሁ ተደረግኩኝ። መረጃዎቹን ያዘጋጁላችሁ ደግሞ ዳንኤል አንተነህና ነጻነት አቁማ ነበሩ። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።